በዚህ ስራ እንደማልቀጥል ከዚህ በፊትም ነግሬያችኋለሁ። እኔ ከጤናዬ አንጻር ትንሽ እየከበደኝ ስለሆነ ለማቆም ወስኛለሁ። ቤተሰቦቼ፣ የህመሜ መንስኤ እንግዲህ ይሄ ስራ ነው። ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? ትንሽ ተጠፋፍተናል አይደል? ያው I know አውቃለሁ፣ በጣም ተጠፋፍተናል። አሞኝ ነበር። ያው ከዚህ በፊትም ነግሬያችኋለሁ። ለዛ ነው ለአንድ ወራት ያህል ቪዲዮም እየለቀኩ አልነበረም። ትንሽ አሞኝ ነበር። እንደተሻለኝም community ላይ ያው ነግሬያችሁ ነበረ። አሁን ግን ፈጣሪ ይመስገን ሙሉ በሙሉ ተሽሎኛል። እንግዲህ ህመሜ አሁን ከምሰራቸው ስራዎች አንጻር ነበረ። ቤተሰቦቼ፣ እንግዲህ ከዚህ በኋላ በዚህ ስራ እንደማልቀጥል ከዚህ በፊትም ነግሬያችኋለሁ። ሌላም ሚዲያ ላይ interview በተደረግኩበት ሰዓት ነግሬያችሁ ነበረ። ግን ብዙዎቻችሁ በዚህ ስራ እንድቀጥል ነበረ ስታበረታቱኝ የነበረው። ሆኖም ግን ያው እኔ ከጤናዬ አንጻር ትንሽ እየከበደኝ ስለሆነ ለማቆም ወስኛለሁ። ከጤና የሚበልጥ ነገር የለምና እናንተንም ሊያዝናኑ በሚችሉ ስራዎች ለመምጣት ያው እየተዘጋጀሁኝ ነው ያለሁት። ሁለተኛ ዛሬ የመጣሁበት አንድ ትንሽ ያዘንኩበት ነገር አለ። ሀይሌ ሚዲያ ከዚህ በፊት አስተዋውቂያችሁ ነበር። Reaction ቪዲዮ ነው የሚሰራው። እናንተም support ስታረጉት ነበር። እኔ ያው ከዚህ በፊትም እንደተናገርኩት በጣም ቅን ሰዎች ይመቹኛል። ቅን ሰዎች በጣም ውስጤን ይነኩኛል። ሀይሌ ደግሞ ቅን ሰው ነው። እኔ በቅርበት ስለማውቀው ጓደኛዬም ስለነበረ በጣም ልበ ንጹህ የሆነ ሰው ነውና አሁንም እንግዲህ ቻናሉ ተዘግቶበታል። Reaction ቪዲዮ ነው የሚሰራው። በነገረኝ ሰዓት የእውነት ከመነግራችሁ በላይ ነበረ በጣም የደነገጥኩት፣ በጣም ነው የደበረኝ። ምክንያቱም ምን ያህል እንደሚለፋ አቅ ነበር፣ ምን ያህል እንደሚደክም አይቼዋለሁ። ደግሞ ልፋቱን በነገረኝ ሰዓት እውነት እኔ የኔ የሆነ ብዙ ነገር ያጣው ነው የመሰለኝ። በጣም ነው የደነገጥኩት። እሱ ጠንካራ ነው። ምንድነው የሆነ ነገር ሲፈጠር ወደ መፍትሄ ነው መሄድ የሚወደውና ስለዚህ ሌላ አዲስ ቻናል ከፍቷል። አሁን እሱም የላከልኝ ቪዲዮ አለ። ያን ቪዲዮ ገብታችሁ እዩ። ከዛ በፊትም ደግሞ subscribe አድርጉት። የኔ የሆናችሁ ሰዎች አለሁልህ በሉት። በአንዴ ብታነሱት ደስ ይለኛል። ቤተሰቦቼ፣ የህመሜ መንስኤ እንግዲህ ቀደም ሲል ወይም ከዚህ በፊትም እንደተናገርኩት ይሄ ስራ ነው። ምክንያቱም ብዙ ሰዎች ብዙ አይነት ሀሳብ ነው የሚነግሩኝ፣ እየደወሉ የገጠማቸውን ገጠመኛቸው በጣም ያስጨንቃል። ስለዚህ ሐኪም ቤት በሄድኩበትም ሰዓት እላፊ የመጨነቅ ነውና እረፍት ያስፈልግሃል። ከጤና የሚበልጥ ነገር ስለሌለ ያው ስራዬን ከዚህ በኋላ ከዚህ በፊት የምሰራው ስራ አቆምኩኝ ማለት ነው። ቤተሰቦች፣ እንግዲህ ከዚህ ቀደም በምሰራቸው ስራዎች በተለይ አረብ ሀገር ላሉ እህቶቼ እንዳይጭበረበሩ ብዙ የተጭበረበሩ እህቶቼን ነግረውኝ የእነሱን ስራ በመስራት እነሱ የተጭበረበሩበትን ያው ወደ እናንተ በማቅረብ በማሳየት እንድትማሩበት በማድረግ፣ እንደዚሁ ደግሞ ዲያስፖራ የሆናችሁ ውጭ ሀገር የነበሩ ብዙዎች የተጭበረበሩበትን በአጋጣሚ ያወቃትን ወይ ደግሞ መዝናኛ ቦታም ሊሆን ይችላል በሰው ሰው ያወቃትን ሴት ፍቅረኛዬ ናት ብሎ አምኖ እሷ እወድሃለሁ ስላለችው ብዙ ንብረት፣ ገንዘብ ወይም ደግሞ ብር በመላክ ብዙ ነገሮች በመጭበርበር የነበሩትን እነሱን አውጥቼ ለእናንተ በማሳየት ደግሞ ሌሎች እንዲጠነቀቁ እንዲማሩበት በማድረግ፣ እንደዚሁ ደግሞ ያለምንም አይነት ውልና ማስረጃ ገንዘብ፣ ንብረት በአደራ መልክ በመስጠት የተበሉ የተጭበረበሩ ሰዎች የእነሱን አውጥቼ በማሳየት ደግሞ ሌሎቻችሁ ምናልባት ከዚህ በኋላ የትኛውንም ንብረትም ይሁን ገንዘብ ከሰው ጋር ስትዋዋሉ ወይም ለሰው ስትሰጡ በቃል ብቻ እንዳይሆን በውል የተደገፈ ሕጋዊ በሆነ መንገድ እንዲሆን ያንንም አቅጣጫ በማሳየት ያው ብዙ የሰራኋቸው ስራዎች አሉ። እናንተም ታውቁታላችሁ። እንግዲህ ከዚህ በኋላ እነዚህ አይነት ስራዎችን ትቼ እኔ ነፃ የሚያደርገኝ እናንተም ሊያዝናኑ በሚችሉ ስራዎች ልመጣ ዝግጅቴን አጠናቅቄያለሁ ማለት ነው። ቪዲዮም ሳለቅ ለአንድ ወራት ያህል የቆየሁትም ለዚህ ነው። ሁሉም ነገር ያው ከእናንተ ጋር ስለማወራ ነው ፊት ለፊት መጥቼ አሁን እየነገርኳችሁ ያለሁት። የትኛውንም ነገሬ ከእናንተ ጋር እያወራሁኝ ነው እያስተካከልኩኝ ያለሁት። ከዚህ በፊትም ባለፉት ዓመታት እንደምታውቁት ማለት ነው ውድ ቤተሰቦቼ። ቀጣይ እንደ እግዚአብሔር ፈቃድ ከሆነ እንግዲህ እኔ ነፃ በሚያደርጉ እናንተንም በሚያዝናኑ ስራዎች ለመምጣት ዝግጅቴን አጠናቅቄያለሁ ማለት ነው። እናንተም ከጎን የሆናችሁ አበረታቱኝ። ለተጨነቃችሁ፣ ስታስቡልኝ ለነበራችሁ፣ እንግዲህ አንድ ወር ከምናምን ነው ህመም ላይ የነበርኩት፣ ስትጨነቁ የነበራችሁ ውድ ቤተሰቦቼ ከዚህ በኋላ ፈጣሪ እንግዲህ ያ ሙሉ ጤናዬን መልሶልኛል ማለት ነው። ያውን ያለኝ ቪዲዮ እንድሰሙት ልጋብዛችሁ። በዛው ግን subscribe ማድረጋችሁን አትርሱ። የሚቻል ቢሆን ከኔ ቀንሼ ብሰጠው ደስ ይለኝ ነበር። የእውነቴን ነው የምላችሁ። ቀጣይ በሌላ ቪዲዮ እንገናኛለን። እወዳችኋለሁ።
ሰላም ሰላም፣ እንዴት ናችሁ? የእንዳልክ ቲዩብ ቤተሰቦች፣ ለማታውቁኝ ሀይሌ እባላለሁ። ከዚህ በፊት እንግዲህ ሀይሌ ሚዲያ የሚባል የዩቲዩብ ቻናል ነበረኝ። አሁን እንግዲህ ነበረኝ ወደሚል ተቀይሯል ማለት ነው። ምክንያቱም ከዚህ በፊት የምታውቁት ሀይሌ ሚዲያ የሚለው ቻናሌን አሁን ገብታችሁ search ብታደረጉት ምናምን ልታገኙት አትችሉም። ይሄ የሆነበት ምክንያትም እንግዲህ ዩቲዩብ እንግዲህ almost ወደ 2 ዓመት የለፋሁበትን ቻናሌን እስከ መጨረሻው ዘግቶብኛል ማለት ነው። ያው ለእኔ በጣም ከባድ ነበር። ይህን ቻናል በጣም እውነት ለመናገር በጣም ለፍቼበት ነበረ ለማሳደግ፣ በጣም almost ወደ 2 ዓመት ምናምን ለፍቼበታለሁ እና በጣም የሆነ ይሰማችኋል ነገር ታውቃላችሁ፣ የሆነ ልፋታችሁ ዜሮ የሆነ 2 ዓመት ምናምን የለፋችሁበት ነገር እንደ ድንገት በቃ ዜሮ ሲሆንባችሁ አለ አይደለ? በጣም እንዲሰማችሁ ነው የሚያደርገው። እና አሁን ላይ የምር በጣም አዝኛለሁ፣ በጣም ደብሮኛል ነገር። ዛሬም በወንድማችን በእንዳልክ ቲዩብ ምክንያት እንግዲህ ወደ እናንተ ልመጣበት የቻልኩበት ምክንያት በዚህ ጉዳይ የተነሳ የእናንተን ትብብር እፈልጋለሁ። እንግዲህ ያው 2 ዓመት ምናምን የፈጀንበት ቻናላችን ቢዘጋም ያው ተስፋ መቁረጥ የለብንም አይደለ? እንደ አዲስ ሌላ ቻናል ከፍተናል። እንግዲህ እውነት ለመናገር አሁን ላይ ዩቲዩብ ለእኔ በጣም ደስ ብሎ የምሰራው ስራ ነው እየሆነ ያለው። እንደዛ ደግሞ ለፍታችሁ ውጤቱን ሳታዩት ስትቀሩ በጣም ያናዳልና እንደዛ ለፍታችሁ እዚህ ደረጃ አድርሳችሁት ምናምን አሁን ላይ የሚለቃቸው ቪዲዮችን viral ምናምን እየወጡ ነበር። ደህና ጥሩ ጥሩ ቪዲዮች እየሰራሁኝ ለ audience ኦችም ደግሞ አዲስ ነገር ይዤ ጥሩ ነገር ይዤ ለመምጣት እያሰብኩኝ ባለሁበት ሰዓት ነው እንግዲህ ይሄ ነገር የገጠመኝ። ያው በእርግጥ እንግዲህ የሚጥርና የሚሰራ ሰው ላይ ነው አይደለ እንደዚህ አይነት መሰናክል የሚያጋጥመው። ይሄ normal ነው። እንግዲህ ያው እዚህ ውስጥ የምታዳምጡ ሌሎችም ዩቲዩበሮች ካላችሁ እንግዲህ በምን ምክንያት strike እየተላከብኝ እንደሆነ እኔ አልገባኝም እና አብዛኛውን ጊዜ እንግዲህ ሰዎችም ሪፖርት ያደርጋሉ መሰለኝ። እኔ ምንም አይነት የዩቲዩብን ሕግና ደንብ ጥሻለሁ ብዬ አላስብም እውነቱን ለመናገር። ነገር ግን ሰዎች በተደጋጋሚ ሪፖርት በሚያደርጉባችሁ ሰዓት እንግዲህ እንደዚህ አይነት ነገሮች ሊፈጠሩም ይችላሉ። ያው እናንተ ትንሽ ስትንቀሳቀሱና ስትሰሩ የማይወዱ ሰዎች ሊኖሩ ይችላሉ። ሁሉም ሰው ደስ ይለዋል ማለት አይደለም። እናንተ የሆነ ነገር ስትሰሩ ምናምን በእናንተ ስኬት ሁሉም ሰው ይደሰታል ማለት አይቻልም አይደለ? አንዳንድ ሰዎች እንግዲህ ውስጣቸው ካለ ክፋት ተነስተው ዝም ብለው ሪፖርት ያደርጉባቸዋል ምናምን እና ቻናሌን በማዘጋት እንግዲህ ተስፋ ሊያስቆርጡን እየሞከሩ ነው ያሉት። ነገር ግን መቼም ተስፋ አንቆርጥም እኛ። ያው እንግዲህ አዲስ ቻናል ከፍተን ተመልሰናል። ያው እንግዲህ የእንዳልክ ቤተሰቦችን ከዚህ በፊትም እኔም አውቃችኋለሁ። ከዚህ በፊትም እንግዲህ የኔን ቻናል እንዳልክ ቲዩብ አመት ከምናምን share ሲያደርግልኝ ነበርና በዛ በኩል ለእኔም ድጋፋችሁን ስታሳዩኝ ስለነበር በጣም አመሰግናለሁ። አሁንም የሰው ስኬት የሚያስደስታችሁ፣ የሰው ጥረት የሚያስደስታችሁ ብዙ ሰዎች እንዳላችሁ አውቃለሁና አሁን የከፈትኩትን አዲሱን ቻናሌን በቶሎ 1000 subscribe አስገብተን ነው እኔም ወደ ቀድሞ ስራዬና በአዳዲስ ስራዎችም በቶሎ እንደምመለስ ተስፋ አረጋለሁ። በእናንተ እርዳታ እንግዲህ በፍጥነት እንደምመለስ ተስፋ አረጋለሁ። የአዲሱን ቻናል link ወንድማችን እንዳልክ በ comment section ላይ ያስቀምጥላችኋል። እንግዲህ title ላይም mention የሚያደርግላችሁ ይመስለኛል። እዛ ላይም ወዲያው click ስታደርጉት በቶሎ ታገኙታላችሁ ብዬ አስባለሁ። ጓደኛዬንም እንዳልክ በዚህ አጋጣሚ እጅግ አድርጌ ላመሰግነው እፈልጋለሁ። ያው በዚህ ሰዓት እሱ ባይኖር ምን እንደማድረግ ራሱ እኔ አላቅም ነበርና ከዚህ በፊትም ሁሌም በምሰራቸው ስራዎች ላይ ሁሌም ከጎኔ ነበር፣ አብሮ ነበርና እጅግ አድርጌ በእናንተ ፊት እንግዲህ ላመሰግነው እፈልጋለሁ። እሱንም ቻናል የተዘጋብኝ እኮ እንዳልክ ምናምን ስለውላ ከኔ በላይ እሱ ነበር በጣም ያዘነውና ታውቃላችሁ ምን አይነት ቅን ልብ እንዳለው እንዳልክ ለሰዎች ምን ያህል እንደሚጨነቅ ምናምን ታውቃላችሁ። እንግዲህ በሚገርማችሁ ሁኔታ እንግዲህ ከኔ በላይ በጣም እሱ ነበር እንደውም ያዘነው፣ ምን ያህል ቻናሉ እንደለፉበት ስለሚያውቅ እሱም በጣም ደብሮት ነበርና እንደ እንዳልክ አይነት ጓደኛ ስላለኝ እኔም በጣም ደስተኛ ነኝ እውነት ለመናገር። በዚህ አጋጣሚ አመስግኑልኝ ለማለት ነው። ብዙም ወሬ አላብዛባችሁ ዛሬ። በሌላ ጊዜ እንግዲህ በዚሁ በእንዳልክ ቲዩብ ሊሆን ይችላል፣ በእኔ ቻናልም በሰፊው የምንገናኝ ይሆናል። ስለምታደርጉልኝ ትብብር እንግዲህ ከወዲሁ ቀድሜ አመሰግናችኋለሁ። ሰላም ቆዩልኝ።